ሰላም ቤተሰቦች፣ በዛሬው የፊልም ቅኝታችን ቆንጆ ጊዜ እናሳልፋለን። እርስዎም ቪዲዮን like በማድረግ ያስጀምሩት። ፊልሙ ሲጀምር ኤንገስ የተባለ ታዳጊ ልጅ ለመዋኘት ወደ ባህር ዳርቻ ሲሄድ ያሳየናል። ሆኖም ግን ታዳጊው ከመዋኘት ይልቅ በባህር ዳርቻው ለመቀመጥ ይወስናል። ምክንያቱም ኤንገስ ሁሌም የሚያስፈራ ህልምን ያልም ነበርና በዚህም ምክንያት ውሃን እጅጉን ይፈራል። እናም አባቱ በፊት እንደሚያደርገው ከባህሩ ዳር የተቀመጡትን የሚያማምሩ ድንጋዮች የሰበሰበ በመሃል ግን ያልተለመደ ትልቅ እንቁላል መሰል ነገር ከባህር ውስጥ ያወጣል። ኤንገስም ይህን ግዙፍ እንቁላል መሰል ነገር የተመለከተ እናቱ ወደ ቤት እንዲሄድ ትጠራዋለች። ኤንገስም እንቁላሉን በመያዣ ውስጥ ከቶት ወደ ቤት ይሄዳሉ። ወደ ቤት እንደደረሱም ኤንገስ ባልዲውን ይዞ ወደ መጠገኛ ክፍል ይሄዳል። ኋላ ላይም ቅድም ከባህር ዳርቻ ያገኘውን እንቁላል ለማጠብ ይሄዳል። የእንቁላሉን የላይኛውን ቅርፊት ሲያነሳው አብረቅራቂ ሰማያዊ ነገር ይመለከታል። ሕፃኑ ኤንገስ አሁን ይህን ያልተለመደ እንቁላል ለማየት የጓጓ ይመስላል። ነገር ግን የውስጠኛውን ክፍል ሊፈለቅቀው ሲል በድንገት እናቱ ትጠራዋለች። ኤንገስም እንቁላሉን ትቶት ወደ ቤት ይሄዳል። በዚያም ምሽት ከባድ ዝናብ መዝነብ ይጀምርና ኤንገስም በእንጥልጥል ጥሎት የመጣው የእንቁላሉ ነገር ትዝ ብሎት በዝናብ ወደ ወርክሾፕ ያቀናል። ወደ ቤቱ ገብቶ እንቁላሉን ሊመለከት ሲል ድንገት ግን ያልታወቀ ፍጥረት ይመለከታል። ኤንገስም ይህን እንግዳ ፍጥረት እያባበለ ሊጠጋው ሲሞክር ፍጥረቱ ከመፍራቱ የተነሳ ኤንገስን ሊነክሰው ይሞክራል። እሱም የፈጠነ ወደ ኩሽና ሄዶ የሚበላውን ድንች ይመግበው ጀመር። አሁን ይህ እንስሳና ኤንገስ ትንሽም ቢሆን መግባባት ጀምረዋል። የዚህን አዲስ ፍጥረት ጀርባ ሲመለከት ሕፃኑ የተጎዳ ቦታ ስለተመለከተ የመጀመሪያ ደረጃ እርዳታን ያደርግለታል። ከትንሽ ቀናት በኋላም ይህ ልጅ በወታደሮች ድምፅ ባኖ ከእንቅልፍ ይነቃል። ካፒቴን ቶማስም ወደ እናትየው ቀረብ ብሎ የአትክልት ስፍራቸውን ለተወሰነ ጊዜ ለሰራዊቱ ማረፊያነት እንደሚያገለግልና የሚያርፉበትም አዛዦችና መኮንኖች ብቻ እንደሆኑ ያስታውቃታል። ኤንገስ ወደ አባቱ ቤተ መጻሕፍት ሄዶ መጽሐፍትን እየፈለገ ነው። ምክንያቱም ስለ አዲሱ ፍጥረት ማወቅ የፈለገው ነገር ስላለ። እናም ይህ አዲስ ፍጥረት የአባቱን ጫማ ለመብላት ሲታገል ኤንገስ ይመለከታል። ወዲያውም እርቦት እንደሆነ ስላሰበ ወደ ኩሽና ሄዶ ከሰራዊቱ የተረፈውን ትርፍራፊ ምግብ ከነማጠራቀሚያው ይዞለት ይመጣል። የዚህንም ፍጡር ስም ክሩሶ ብሎ ያወጣለታል። ይህ አባቱ እጅጉን ከሚወደው መጽሐፍ ስም የተወሰደ ስም ነው። መጽሐፍቱንም እያገላበጠ ስለዚህ አዲስ ፍጥረት መረጃን ቢያፈላልግ ሕፃኑ ልጅ ሊያገኝ አልቻለም። አሁን ክሩሶ ያን ሁሉ ፈዋ አጽድቶ ጨርሷል። ኤንገስም የክሩሶን ቆዳ ሲነካው እጅጉን እንደደረቀ ተረድቶ ባለበት ማጠራቀሚያ ውስጥ ውሃ ይጨምርለታል። ክሩሶም ውሃው የተመቸ ይመስላል። ልጁም ደስተኛ ነው። ስለ ክሩሶ ማሰብ ጀምሯል። እናም እናቱ አንድ ቀን ልጇን ስለ አባቱ ልትነግረው ወደ ዕቃ ክፍሉ ትገባለች። ለአዲሱ የቤት ሰራተኛ ሉዊስም ዕቃ ክፍሉ መጸዳት እንዳለበትም ትነግረዋለች። ምክንያቱም እናትየው ያሰበችው ልጇ በዛ ቤት ውስጥ አንዳች እንስሳ እያሳደገ ይሆናል ብላ ስለሆነ እያንዳንዱን ዕቃ እንዲፈትሽም ቀጭን ትዕዛዝን ታስተላልፋለች። ሉዊስም በታዘዘው መሰረት ቤቱን እያጸዳ ክሩሶ የነበረበትን ማጠራቀሚያ አውጥቶ ይደፈዋል። ነገር ግን ክሩሶ በቦታው አልነበረም። ኤንገስም ይህን እንግዳ ሰውዬ ለምን ይህን ማድረግ እንደፈለገ ጠየቀው። ሉዊስም ይህ የእናትየው ትዕዛዝ እንደሆነ ለኤንገስ ይነግረዋል። ኤንገስም አዝኖ ክሩሶ በየጥጋጥጉ ቢፈልገውም ሊያገኘው አልቻለም። ነገር ግን ክሩሶ አለ። እንደውም ክብደቱን በሚገርም ፍጥነት ጨምሯል። አሁን ክሩሶ ወደ ኤንገስ መኖሪያ ቤት ገብቷል። ነገር ግን ድንገት ከቤቱ ውሻ ጋር ይገናኙና ክሩሶ ደንግጦ መሮጥ ሲጀምር ውሻውም ያሳድደዋል። በዚህ መሃል ውሻ የታሰረበት ሰንሰለት ግድግዳውን ያፈርሰውና የቤቱ ሰራተኞች ክሩሶን አላዩትም። እናም በንዴት ውሻውን ወደ ውጭ ያስወጡታል። ታዲያ በዚህ መሃል እህቱ ከመታጠቢያ ቤት ደንግጣ እየጮኸች ስትሮጥ የሰማው ልጅ ክሩሶ እንደሆነ ስለገባው የፈጠነ ወደ እህቱ ሄድና ያረጋጋታል። እናም ለእናትየው እንዳትናገር ለማሳመን ሁሉንም ነገር ለእህቱ እያብራራ ነው። በሚገርም ሁኔታም የክሩሶ ፈጣን እድገት ሕፃኑን አስገርሞታል። እህትየውም ለወንድሟ ደስታ ስትል ለማንም ላለመናገር ለሕፃኑ ቃል ትገባለታለች። በቀጣዩ ቀን እናትየው ለአዲሱ የጽዳት ሰራተኛ ሉዊስ የባሏን ልብሶች እየሰጠችው ነው። ሉዊስም ባሏ ከግዳጅ ሲመለስ እንደሚያመሰግነው ሲነግራት፣ እሷ ግን ባለቤቷ ከዓመት በፊት እንደሞተና ልጆቹ ግን ስለዚህ ጉዳይ እንደማያውቁም ትነግረዋለች። ወዲያውኑም ገታ አድርጋ ሉዊስን የመታጠቢያ ክፍሉ እንዲጠግነው ትነግረውና ሉዊስም ወደ ታዘዘበት ይሄዳል። ነገር ግን ኤንገስና እህቱ ከክሩሶ ጋር በመታጠቢያ ክፍል ውስጥ ነበሩና ሉዊስን ሊያስገቡት አልፈለጉም። እናም ሉዊስን ማስቆም ያልቻሉት ሁለቱ ታዳጊዎች ሉዊስ በሩን ከፍቶ ይገባና ይህን እንግዳ ፍጥረት በድንጋጤ ይመለከተዋል። ከተረጋጋም በኋላ ሉዊስ ክሩሶን ተመልክቶ ይህ የውሃው ፈረስ ወይም water horse የሚባለውን የአፈ ተረት እንስሳ እንደሚመስልና ከጥቂት ሰዎች በቀር ማንም ተመልክቶት እንደማያውቅ ይነግራቸዋል። ይህ እንስሳም በተመሳሳይ ጊዜ ወንድም ሴትም መሆን እንደሚችሉና አንዴ እንቁላል ከጣሉ እንደሚሞቱ እየተናገረ ሉዊስ ስለ ክሩሶ የሚያውቀውን ነገር በሙሉ እያካፈላቸው ነው። ታዲያ በዚህ መሃል እናትየው የመታጠቢያ ቤቱን በር ማንኳኳት ትጀምራለች። ያን ጊዜም እነ ኤንገስ ሉዊስን ስለ ክሩሶ ለእናቱ ምንም እንዳይናገር ቃል ያስገቡትና በሩን ከፍተው ሉዊስን እያገዙት እንደሆነ ለእናትየው ይነግሯታል። በሌላ scene ላይ በእናትየው ታላቅ ግብዣ የተጠራው ድግስ በድምቀት እየተካሄደ ይገኛል። ኤንገስም ለአፍታ ክሩሶን በባኞ ቤት ውስጥ ጥሎት ይወጣል። ታዲያ በሩ እንዳልተቆለፈ ያየው ቀለብላባው ክሩሶ እንደለመደው ከባኞ ቤት ወጥቶ ሲንጎራደድ ልማደኛው ውሻ ያገኘውና ቤት ውስጥ መሯሯጥ ይጀምራሉ። በዚህ መሃልም ውሻው የቤቱን ዕቃ ይፈጀዋል። በቀጣይም እየተሯሯጡ ወደ መመገቢያው ክፍል ይደርሳሉ። በዚህ ክፍልም እንግዶች እየተመገቡ ነው። ክሩሶ ከውሻው ለመሸሽ በጠረጴዛው ስር ሲሮጥ፣ ጀዝባው ውሻ ግን በጠረጴዛው ላይ ያሉትን ምግቦች ደፋፍቶ ዝግጅቱን ያበላሸዋል። አሁን ሁለቱም ተሯሩጠው ከቤት ወጥተዋል። ነገር ግን ከውሻው ለማምለጥ ከግቢው በሚገኝ fountain ገንዳ ውስጥ ክሩሶ ይገባል። በንጋታው ልጆቹ ክሩሶን ሲመለከቱት በሚገርም ሁኔታ ክብደቱና ግዝፈቱ ጨምሮ ያገኙታል። በአፋጣኝም ክሩሶን በመኪና ጭነውት ማንም ሳይመለከታቸው በቅርበት ወደሚገኘው ሐይቅ ይወስዱታል። ምክንያቱም ከዚህ በኋላ ከሰው ደብቆት ሊያኖሩ ስለማይችሉ ያላቸው አማራጭ ይህ ብቻ ነው። ከዚህም በኋላ እናትየው ልጇ ኤንገስ በባታሊዮን ውስጥ ገብቶ እንዲሰለጥን ካፒቴን ቶማስን ትጠይቀውና ትንሹ ልጅ ኤንገስ ከሰራዊቱ ጋር ስልጠና እየወሰደ በካምፕ ውስጥ የታዘዘውን ማንኛውንም ስራ መስራት ይጀምራል። ኤንገስም በስልጠና እጅጉን እየደከመ ስለነበር ወደ ክሩሶ መሄድ ባይችልም ወዳጁ ክሩሶ ግን ኤንገስን በናፍቆት ይጠባበቀዋል። የልብ ጓደኛው ታዳጊው ኤንገስም ስራውን እንደጨረሰ በአፋጣኝ ወደ ክሩሶ ይሄዳል። በቦታውም ደርሶ ሲጣራ ክሩሶ ግን ሊመጣ አልቻለም። ሕፃኑም በጀልባ በመሆን ወደ ሐይቁ መሃል በመሄድ ክሩሶን ይጣራል። ክሩሶም ከውሃ ውስጥ ይወጣና ነገር ግን በጣም በመተለቁ ሕፃኑ ኤንገስን አስደምሞታል። አሁን ክሩሶ ሕፃኑን በማግኘቱ እጅጉን ተደስቷል። ኤንገስም በጀርባው ይዞት ካፈናጠጠው በኋላ በደንብ ያዝናናውና ይመልሰዋል። ኤንገስም ወደ ቤት ተመልሶ የተፈጠረውን ለእህቱና ለሉዊስ በደስታ ይነግራቸዋል። በቀጣዩ ቀን ካፒቴን ቶማስ የጠላት ኃይሎች የሚደመሰሱበትን መድፎች አቅም ለማየት የመሳሪያዎቹን ሙከራ በሐይቁ ዳር ሊያደርግ ኤንገስና ቤተሰቡን ይዞ ወደ ሐይቁ ዳር ይሄዳል። ኤንገስም የሚተኮሱት ከባድ የመድፍ አረሮች ክሩሶ እንደሚጎዳው ስላወቀ ሊያስቆማቸው ቢታገልም ምንም ሊፈጥር አልቻለም። እንደውም እናትየው እጅጉኑ በመናደድ ወደ ቤት እንዲሄድ አዘዘችው። በቀጣዩ ቀን አንድ የመንደሩ ነዋሪ ክሩሶን እንደተመለከተ ወሬ እናፈስና ጋዜጠኞች ወደ ቦታው ቢሄዱም ክሩሶን ሊያዩት አልቻሉም። ስለዚህ ወሬውን ለማጋጋል ሐሰተኛ ፎቶን አስመስለው በማንሳት ጋዜጣ ላይ ያወጡታል። ይህንን ዜና የሰሙት ወታደሮችም ይህን እንስሳ ገድለው ጀግና ለመባል ይጓጓሉ። የዛም ማታ ልቡ ያላስቻለው ኤንገስና ሉዊስ ተያይዘው ወደ ሐይቁ ዳርቻ ሄዱና የክሩሶን ደህንነት ለማወቅ ይጠሩታል። ክሩሶም የፈጠነ ይወጣና ጓደኛው ኤንገስን ሊያጠቃ ይሞክራል። ክሩሶም የዱር እንስሳ ስለሆነ ማንኛውንም ነገር ሊያደርግ እንደሚችል እያስረዳው በመድፍ ጥቃቱ ተበሳጭቶ እንደሆነ ለኤንገስ ይነግረዋል። ኤንገስም ብቸኛ የልብ ጓደኛውን እንዳጣው እያሰበ በሁኔታው መተከዝ ይጀምራል። በመንገድ እየሄዱ እያለም የውሻ ድምፅ ይሰማና የሆነ ሰው ክሩሶን እንዳጠቃው ስላሰበ ኤንገስ ተመልሶ ወደ ሐይቁ ዳር ይሄዳል። እንደታሰበውም ወታደሮቹ በጀልባ ክሩሶን ሊያጠቁት ነው። እናም በመሳሪያ ክሩሶን ሲያጠቁት እጅጉን የተናደደው ክሩሶ ጀልባውን ገልብጦ ወታደሮቹን መገነጣጠል ይጀምራል። ወታደሮቹም ባልታወቀ ፍጥረት ጥቃት እንደደረሰባቸው ሪፖርት ያደርጋሉ። ይህን የተመለከተው ኤንገስም ክሩሶ ወታደሮቹን ማጥቃት እንዲያቆም ቢማጸንም ሊሰማው አልቻለም። ኤንገስም በጣም ከመፍራቱ የተነሳ ክሩሶን ለማስቆም ወደ ውሃው ዳርቻ ይገባል። ሳያቆም ወደ ውስጥ ይሰምጣል። ይህን ጊዜ የልብ ጓደኛው መስመጡን የተረዳው እልኸኛው ክሩሶ ሁሉን ነገር ትቶ ኤንገስን ለማትረፍ ወደ ውስጥ ጠልቆ ይገባል። ኤንገስንም ከውሃ አውጥቶት ያተርፈውና ሉዊስ በቦታው ደርሶ ውሃውን ያወጣለታል። አሁን ካፒቴን ቶማስና እናትየው የተፈጠረውን ለማየት ከቦታው ደርሰዋል። ለመጀመሪያ ጊዜም ከክሩሶ ጋር ፊት ለፊት ተፋጠዋል። እናትየውም ልጇ እስካሁን እየዋሸም እየቃዠም እንዳልሆነ ትረዳለች። በድንገት ግን የሚሳኤል ጥቃት ወደ ሐይቁ መወንጨፍ ይጀምራል። ምክንያቱም ቀደም ሲል በጀልባ የነበሩት ወታደሮች ሪፖርት አድርገው ስለነበር። እናም ሕፃኑ ኤንገስ ሕይወቱን አደጋ ላይ በመጣል ክሩሶ ከሚሳኤሎቹ አምልጦ ከሐይቁ የሚወጣበትን መንገድ መምራት ይጀምራል። ካፒቴኑ ቶማስ የሚሳኤል ጥቃቶቹ እንዲቆሙ ትዕዛዞችን ለወታደሮቹ እየሰጠ ነው። ነገር ግን ወታደሮቹ የተለየ የባህር ውስጥ እንቅስቃሴን ስለተመለከቱ የጠላት ጀርመን ባህር ሰርጓጅ መርከቦች ሊያጠቋቸው መስሏቸው ክሩሶ ላይ ተኩስ ይከፍታሉ። አሁን ወታደሮቹ ይህን ባህር ሰርጓጅ ለማጥመድ ግዙፍ መረብን ዘርግተዋል። በተመሳሳይ ካፒቴን ቶማስና እናትየው የኤንገስን ሕይወት ለማትረፍ ክሩሶን እየተከተሉት ነው። በመጨረሻም ኤንገስ ክሩሶን ወደ ጫፍ መርቶት ወደ ጀልባው ይመለሳል። ክሩሶም ከሚሳኤሎቹ ለማምለጥ በጥልቅ በመዋኘት ከፍ ብሎ አስፈሪውን መረብ ይዘለዋል። አሁን ክሩሶ ነፃነቱን አግኝቷል። በመጨረሻም ግዙፉ ክሩሶ በጠዋት ኤንገስን ተሰናብቶ ነፃነት ወዳለበት ሰፊው ውቅያኖስ ውስጥ ገብቶ አሳዳጊውና የልብ ጓደኛውን ሲሰናበቱ ይታያል። የዛሬው የፊልም ቅኝታችን እንዴት አገኛችሁት? ሐሳብ አስተያየቱን እንቀበላለን። በቀጣይ በአማረ የፊልም ቅኝት እስክንገናኝ ሻሎም።